የዛሬውን ዝግጅት በዚህ ሰዓት እንጀምራለን። 3 ሰዓት ከ3 ደቂቃ ነው። የዛሬ ዝግጅታችን ምን መልክ ሊኖረው እንደሚችል አስተዋውቄ፣ በተለይም ደግሞ አቅራቢያችንን ገነት ተክለማርያምን ስለ እሷ ጥቂት ነገር ተናግሬ ዝግጅቷን ታቀርብልናለች። ዛሬ የምንነጋገርበት ርዕሰ ጉዳይ በኢትዮጵያ ለብዙ መቶ ዓመቶች ሀገሪቱን እያስተዳደረ በነበረው ሰነድ በክብረ ነገሥት መጽሐፍ ላይ ምክክር ማድረግ ነው። የትምህርታችን አቅጣጫ ዛሬ ሳምንታትን ወስዶ 2 ወራትን ጨርሰናል እና በዚህ ጊዜ ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያንን መሰረታዊ አስተምህሮና የታሪክ ጉዘት፣ እንደገና የወንጌላውያንን አጠቃላይ የአስተምህሮ እይታና የወንጌል ጉዘት ምን እንደሚመስል በቅኝት ደረጃ እየሰራን እናያለ ነው። እኛም እናም ቅኝታችን እንደዚሁ ይቀጥላል። በሚቀጥልበት ሂደት ውስጥ ግን የዛሬው ስራችን በቤዛ ቤተክርስቲያን ውስጥ ገነት ለእኛ ያደረገችልን እና የሰጠችን በረከት ከዚህ በፊት በምን በምን ጉዳይ ላይ እንደነበረ እንድታውቁ ትፈልጋለን። በቤዛ ታሪክ ውስጥ ገነት ተክለማርያም ያለፉትን 27 28 ዓመቶች በታማኝነት ሳትለየን አብራን እያገለገለች ያለች የምወዳት እህቴ ነች። በጽሁፉ ዓለም ውስጥ በተለይ አውደ ትንቢት ከተዘጋጀበት ጊዜ ጀምሮ በጋራ ሆነን የሰራናቸውን ስራዎች ያለኝን ሰነድ ተመልሼ እያየው እነዚህን አግኝቻለሁ። ለምሳሌ በ1992 ሸክላው ብላ የካቲት 17 በቁጥር 5 ላይ የጻፈችው ጽሁፍ በቤተ መጻሕፍቱ ቤተ መጻሕፍት ስለሚገኝ ብናየው ጥሩ ነው፣ ብናየው ጥሩ ነው። የሸክላው ሰሪ ባለቤት የእኛ ማንነት በዛ አስገራሚ ጽሁፍ ውስጥ ተቀምጧል በ1992። ከዛ በኋላ አርጋኖን በሚለው ላይ ነው ስራዋን ያተኮረችው። እሱ ደግሞ ሰኔ 16 1992 በአውደ ትንቢት ቁጥር 6 ላይ በዝርዝር የቀረበ ስራ ነው። አርጋኖን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የታወቀ መጽሐፍ ነው። በመጽሐፍ ውስጥ ግን ያሉትን እንከኖችና ሕጸጾች ከመጽሐፍ ቅዱስ አኳያ በማየት በጣም የሚያስገርም ስራ ባለፉት ዓመታት ገነት ሰርታልናለች። አርጋኖን ለጥቀው መጥምቁ ዮሐንስና መጥምቁ ዮሐንስ በገድለ ዮሐንስ መጥምቁ በሚል በቁጥር 7 በ1993 ይሄ አንገቱ ተቆርጦ ሲሰብክ ስለነበረው ስለ መጥምቁ ዮሐንስ ዝርዝር ነገሮችን ጽፋልናለች። ወደ ቅዱሳት መጽሐፍት እንመለስ ነው ሙግቷ። ያ ብቻ አይደለም። ቅኝት በገድለ ተክለ ሃይማኖት በሚል በ1993 በቁጥር 8 ላይ የተጻፈውን የንጽጽር ስራ ምን ያህሎቻችሁ አይታችሁት እንደሆነ አላውቅም። ቅኝት በገድለ ሃይማኖት መጽሐፍ ላይ እኚህ ገድለኛ ሰይጣንን ምን ያህል አስረው ሲያሰቃዩት እንደነበረ እና ስራ ሲያሰሩት እንደነበረ የተዋወቅ ነው እሷ ባዘጋጀችልን ስራ ላይ ነው። ያ ብቻ አይደለም። መጽሐፈ ሰዓታት በመጽሐፍ ቅዱስ ሲመዘን በሚል በ1995 በቁጥር 9 ላይ ጽፋልናለች። አልፎም ክርስቶስ ሳምራ በሚል በ1996 ቁጥር 11 ላይ ጽፋልናለች። ከዛም አልፎ ሚካኤልና ድርሳኑ በ1998 ቁጥር 14 ላይ ዝርዝር ነገሮችን ገነት አስቀምጣልናለች። ውሎ አድሮ የዮሴፍ ፈተና በሚል በ2000 ዓ.ም. በቁጥር 18 ላይ በተለይም ልጆች ተኮር የሆነውን ጽሁፍ ስንቶቻችሁ አይታችሁት እንደሆነ አላውቅም። ኋላ ላይ ለመኖር መሞት የኃጢአት ይቅርታ ኃይል በሚል ሉተራውያን ያዘጋጁትን ሰነድ በእጅጉ ተችተዋለች። ይሄ በ2006 በቁጥር 24 ላይ የተዘጋጀ ስራችን ነው እና ቤዛ ውስጥ አብረን ባገለገልንበት ሂደት ውስጥ ምን ያህል ሰምና ወርቅ ሆነን የሰራናቸው ስራዎች በወንጌል ስራ ላይ ወደ ውጭ እንደደረሱ ገነት ትናንት ምን ሰርታ ነበር የሚለውን ስፈትሽ ነው ያገኘሁት እና አመሰግናለሁ ገነት፣ በስራዎችሽ እግዚአብሔር ስለባረከን። ዛሬ ደግሞ በኢትዮጵያ ኦርቶዶክስ ታሪክ ውስጥ ከገነት የበለጠ ቅርብ ሰው የለንም። በውስጡ በመኖር፣ በውስጡ በማገልገል፣ በዛ ውስጥ ያሉትን ሰነዶች አንብቦ በመረዳት። ስለዚህ ክብረ ነገስትን በሚመለከት ለገነት ነው ጊዜውን የምሰጠው። እግዚአብሔር ጊዜውን እንዲባርክልን አጭር ጸሎት አብረን እናደርጋለን። እንጸልይ። ቸርነትህ ታላቅ ነው፣ ምሕረትህ በእኛ ተገልጧል። እየተማርን ያለነው ሁሉ ያንተን ሀሳብ ያንተን ፍቃድ በመረዳት ወደፊት መራመድ እንድንችል አቅም ለማግኘት ነው። ከዚህም የተነሳ ዛሬ ከእህታችን ገነት ጋር በምንማረው ቅኝታዊ ስራ በተለይም በክብረ ነገሥት ውስጥ ብዙ ልናያቸው የሚገቡ ነገሮችን አንተ ትረዳን ዘንድ እንለምንሃለን። ገነት በዚህ ስትቆም አንተ ጸጋም ጉልበትም ሁናት። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ቅዱስ ስም አሜን። ገኔ ነይ ወደዚህ።
ወንድሜ ስሜን እግዚአብሔር ይባርክልኝ እላለሁ። ምክንያቱም እነዚህን ሁሉ ስራዎች ስሰራ ብቻዬን አልሰራኋቸውም። ጽሁፎች ስለነበሩ ብዙ እርማት የሚሰጠው እሱ ነው። አንዳንዶቹ ጽሁፎች ተነቅለው ሲወጡ በእሱ ነው የሚተኩት። ዛሬ ግን አቅሜን ሊፈትሽ እዚህ ላይ አስቁሞኛል። እግዚአብሔር ይርዳኝ ብያለሁ። በራሱ ክብረ ነገሥት የሚለውን መጽሐፍ እኔ አላውቀውም፣ አላየሁትም። ግን ሳየው ከባድ ነው፣ ከባድ ነው ብየዋለሁ። እንደውም ደንገጥ አድርጌዋለሁ። የማይቻል ስራ ነው የሰጠኸኝ አልኩት። በዛ ላይ አንድ ሰዓት የሚፈጅ ጽሁፍ ቢሆን ያርምልኛል። ከዚህ በፊት የነበሩትን ጽሁፎች ስሰራ የመጨረሻ ጽሁፍ ስሜ ያስታውስ ይሆናል፣ ሚኒሊክ ይፈትሽልኝ ብዬ ሰጥቼ መግለጥ ወይስ ማጋለጥ ብሎኝ ብዙ ማስታወሻ ተጽፎልኝ መርቆሪዎስ የሚለው ስራ ላይ ነው የቆመውና ጥሩ ትምህርት ነው ያገኘሁት። መግለጥ ወይስ ማጋለጥ ነው ተብሎ የተባለው reference ከብዙ ቦታ ካልተገኘ በአንድ ወይ በሁለት ብቻ ታይቶ መሰራት የለበትም። ጠቅሞኝ አቁሜያለሁ። ብዙ አልጻፍኩም ከዛ በኋላ። ክብረ ነገሥት ግን ሲመጣ እንግዲህ ይህን ወንድሜን አላሳፍርም እሺ እላለሁ ብዬ ብዙም የማላውቀውን መጽሐፍ ቢሆን ለራሴ ግን ተጠቅሜያለሁ። ለራሴ ተደስቻለሁኝ። ክብረ ነገሥትን ልሰራ ስነሳ ግን የሌሎች ሰዎች መጽሐፍ አይቻለሁ። የፕሮፌሰር ጌታቸው ኃይሌን እና ደግሞ የሰለሞናውያን የሚል የሌላ ሰው ስራ፣ ሌላም መጽሐፍ ደግሞ ባገኝ አነበዋለሁ ብዬ የምለው አለ። ወንድሜ ታላቄ ደግሞ ብዙ በPDF የተላኩ ጽሁፎች አሉና በጣም ተደስቻለሁ። ግን ለዚህ ጉባኤ የሚመጥን ተብሎ ሲባል እኔ ክብረ ነገሥትን እንዳለ ላወርድ አልፈለግኩም። ምክንያቱም ከኔ አቅም በላይ ስለሚሆን። እንደው ክብረ ነገሥት ምን ይመስላችኋል እናንተ? ቃሉ በራሱ ክብረ ነገሥት ሲባል እንዲህ አድርጌ በጥያቄ ልነሳና ከዛ በኋላ እገባለሁ። ምክንያቱም አጭር ሰዓትም ስለሆነ የሚረዳኝ ሰው ካለ ክብረ ነገሥት በራሱ ርዕሱ ምን ብለን እንተርጉመው? አቤት፣ የነገስታት ክብር። እንዲሁ ነው እንግዲህ ቶሎ ገጭ የሚልልን። እና እኔ የኪዳነ ወልድ ክፍሌን የመጽሐፈ ሰዋስው መዝገበ ቃላት ሳይ ክብረ ነገሥት የመጽሐፍ ስም፣ የአክሱሞች መጣፍ፣ ንቡረ እድ ይስሐቅ በላስቶች ዘመን የደረሰ ወይም ከጸርብ የመለሰው የጽላተ ሙሴ አመጣጥ፣ የአክሱምን ልዕልና፣ የነገስታትን ክብር፣ ከሰለሞን መወለዳቸውን አሙልቶ አስፍቶ የሚናገር ይላልና እውነት ነው። ነገስታቱ እንዴት ወደኛ እንደመጡ የሚያሳይ ነውና ወንድሜ ስሜ የሁለተኛው የቤተ ክርስቲያን ታሪክ ላይ በሰፊው ሰርቶታል። ከሱ የተሻለ እኔ ምን እሰራለሁኝ ታዲያ ብዬ ነው ያየሁት። ምክንያቱም ርዕስ በርዕስ መጽሐፉን ሲታይ ርዕስ በርዕስ ሲኬድ በደንብ ሰርቶታል። እኔ ታዲያ ምን ላድርግ አልኩኝና እንደዚህ የነገስታቱ ታሪክ ውስጥ ዝም ብሎ ዘው ብሎ ከመግባት እና ነገስታቱ ከዚህ መጥተው ከዚህ መጥተው ብል በፖለቲካ ውስጥ ያሉት ሰዎች እሱን ቢሰሩት ይቀላል። ለእኔ ግን መጽሐፍ ቅዱሱ እንዴት አዩት? ነገስታቱ ወደ ቤተ ክርስቲያን እንዴት ገቡ? እንዴት ተጋባ? መንግስትና ቤተ ክርስቲያን እንዴት ተጋባ የሚለውን እሱን ላይ ነው የፈለግኩትና አንዳንዶቹን ወደ ንባብ እሄዳለሁ። ምክንያቱም የሚያስገርሙትን ሀሳቦች እኔ ቁርጥርጥ እንዳላደርጋቸው ሁለት ነገር ላይ አተኩራለሁ። ሰዓቱ ከበቃ በታቦት ላይና በመስቀል ላይ ብቻ አተኩራለሁ። ግን መጽሐፉ እንዲህ ነው። ክብረ ነገሥት ቢያንስ በ700 ዓመታት ለኢትዮጵያ እንደ ብሔራዊ ሕገ መንግስት ሆኖ አገልግሏል። ለ700 ዓመታት ከ1270 እስከ 1966 በኢትዮጵያ የነገሱትን ነገስታት ስልጣን ይወስን የነበረው ክብረ ነገሥት በማያዳግም መሰረት ነው። ከ1270 እስከ 1966 አፄ ዮሐንስ ሀገሬንና ሕዝቤን ያለ እርሱ አይታዘዝልኝም፣ ክብረ ነገሥት የተባለ መጽሐፍ በማን እጅ እንዳለ አፈላልገው ይላኩልኝ በማለት ለሎርድ ግራንት በ August 1872 ዓ.ም. እንደላኩባቸው ያስታውቃል። ምክንያቱም ይሄ ክብረ ነገሥት ተማርኮ ከኢትዮጵያ በስደት እንግሊዝ ሀገር ይኖራል ተብሎ ስለተባለ ሕዝቡም አገሩም አይገዛልኝም አሉ። ይበሉ እንጂ መጽሐፉ መጥቶ የጠቀማቸው ነገር ሳይኖር ከመጽሐፉ ጋር የመጣው መሳሪያ ይበልጥ አገልግሏቸዋል ይላል። ይህን የሚጽፈው ሰው ጽሁፌን ከፕሮፌሰር ጌታቸው ከክብረ ነገሥትም ከሁሉም አምጥቼ እንዲስማማልኝ ስላደረግኩ እንግዲህ የጽሁፍ ስራ ስላልሆነ ንግግር ስለሆነ እንዲሁ ትረዱኛላችሁ። ምክንያቱም ይሄ መጽሐፍ ይምጣልኝ ያሉበት በውስጡ ስለ መንግስታት ስልጣን ምንጭ፣ በትረ ስልጣን መያዝ ስለሚገባቸው ሰዎች ማንነት፣ ስለ ስልጣናት የተለያየ ኃላፊነት፣ የስልጣን ድርሻ፣ ስለ ህዝብና መብትና ግዴታ፣ በነገስታትና በህዝብ መካከል ስላለው መኖር ስላለውና መኖር ስለሚገባው ህጋዊ ግንኙነት፣ ስለ ሀገሪቱ መሰረታዊ ህጎች ወሰን፣ በዚያም ዘመን ስለነበሩ መንግስታትና ኢትዮጵያ ከነዚህ መንግስታት ጋር ስላላት ሊኖራት ስለሚገባው ታሪካዊና ባህላዊ ግንኙነት በዚህ መጽሐፍ ውስጥ ይገኛል ተብሎ ነው። ኢትዮጵያ ሌላው ደግሞ ኢትዮጵያ የተለየች ኃይል ስለሚላት ስለ ታቦተ ጽዮን ወደ ኢትዮጵያ መምጣትን ሌሎቹንም ዘርዝሮ ይናገራልና እውነት አስተዳደሩ የወሰኑ የምናምኑ ጉዳይ እዚህ ውስጥ ይገኛሉ ወይ ብዬ እያንዳንዱን detail ብፈልግ ጽሁፉ እንደዛ አይደለም። እንትና በዚህ ቢገዛ እንትና በዚህ ቢገዛ የሚል አይደለም ያገኘሁት። ባይሆን ይሄን ያገኘሁት የሰለሞናውያን የሚለው ላይ የተጻፈው ላይ ከሀገር ሀገር እንዴት እንደገዙ እንዴት እንደነበረ ይላል። ክብረ ነገስት ላይ ግን ይህቺ ታቦተ ጽዮን ኃይል ያላት ናት ብሎ ያላትን ስለ እሷ ይበልጥ ያወራል። ስለ ነገስታቱ እዛ ጋር ብዙም አይደለም። ይሄ ኃይል አላት የሚላትንና ከታቦቷ ወደ ኢትዮጵያ እንዴት እንደገባ የሚያወራው ላይ የስልጣን ምንጭ ሲገለጥ እግዚአብሔር ለዳዊት በእውነት ማለለት እንዲህ ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ፣ ልጆችህ ኪዳኔን ይህንንም የማስተምራቸው ምክሬን ቢጠብቁ ልጆቻቸው ደግሞ በዙፋንህ ለዘላለም ይቀመጣሉ የሚለውን መዝሙር 132 ቁጥር 11 ላይ ያለውን ለዳዊት የተስፋ ቃል የተሰጠውን የሰለሞን ልጅ ሮብዓም በ931 ከክርስቶስ ልደት በፊት ሲነግስ የተስፋው መንግስት ለሁለት ተከፈለ። ይሄ እንግዲህ በታሪክ በመጽሐፍ ቅዱስ የምናውቀው ነው። ሰለሞን በበደለ ጊዜ ዙፋኑ ከሱ እንደሚወሰድ ተነግሮት ዙፋኑን ደግሞ ከሱ ሳይሆን ከልጅህ ወስደዋለሁ ነው ያለው። ከልጁ እንዴት እንደወሰደበት፣ 10ሩ ነገድ ወዴት እንደሄደ፣ ሁለት ወዴት እንደሄደ እዛ ላይ ያለውን ይሄንን ነው ይሄን ታሪክ ነው የሚነግረንና ቀድሞም በአሦር መንግስት ሲሰደዱ በ586 የባቢሎን መንግስት ደቡቡን በመውረር መንግስቱን አጠፋ፣ ንግስናውም ተቋረጠ። ክብረ ነገስት እንግዲህ የሚነግረን እዚህ ጋር ነው። እዚህ ጋር ተቋረጠ። ምክንያቱም ይሄ ነገድ በእስራኤል በባቢሎን ምርኮ ሲሄዱ ይሄ ነገር ተከፍሏል እና እዚህ ጋር ቢቋረጥም እግዚአብሔር ግን ሊያቋርጥ አልፈለገም ይለናል ክብረ ነገስት። ከእስራኤል ላይ ወስዶ ለማን ይሰጣል? ክብረ ነገስት ይህንን መቋረጥ አይቀበልም። ይልቁንም እግዚአብሔር ለዳዊት የሰጠ የተስፋ ቃል በሰለሞን ልጅ በዳዊት ወይም በምኒልክ አድርጎ ወደ ኢትዮጵያ እንደመጣ ይጻፋል። ይህንም ለመጻፍ ንግስት ሳባ ተጠቀመ። እንዴት ተደርጎ ንግስናው ወደ ኢትዮጵያ እንደመጣ ሳባን ይጠቀማል። እንግዲህ የሳባ ታሪክ ላይ ደግሞ ክብረ ነገስት በሁለት አይነት መልክ ይጽፈዋል። አንዱ በግዕዝ ከግብፅ ወደ ግዕዝ የተተረጎመው ላይ፣ አንዱ ደግሞ በአረብኛ የተጻፈ ነውና ሁለት አይነት ትረካዎችን እናገኛለን። ከትረካ ውስጥ ሳባ ምንድን ነው? የንጉሥ ሰለሞንን ጥበብ ሰምታ ከሀገሯ ወደ ሰለሞን ጋር ስትመጣ ንግስት ሳባ የእናቷ ንግስት በነበረችበት ዘመን ኢትዮጵያ ላይ የሚገዙ ሴቶች እንደነበሩ በእርግዝናዋ ጊዜ አንድ የሰባ ፍየል በማየት ትጎመጅና ስትወልድ ልጇን አንድ እግሩ የፍየል እግር ሆነ የሆነ ልጅ ትወልዳለች። እና ንግስቲቱ ስትመጣ ረጅምም ስለምትለብስ ያ አይታይም። ሰለሞን ግን ይሄ ሚስጥር ያውቅ ስለነበረ ቤተ መንግስቱ ቤተ መቅደሱ መሀል ላይ ዙፋኑ እንዲቀመጥ ያደርግና ውሃ እንዲሞላ ያደርጋል። ግቢ ውሃ እንዲሆን ያደርጋል እና የሚሄድ ውሃ ይኖራል። እሷ ከፈረስ ወርዳ ስትመጣ ልብሷን ወደ ላይ ስትሰበስብ ያ እግሯን ያየዋል፣ የፍየል እግር የሆነው። ከዛ በፊት ግን ንጉሥ ሰለሞን እንግዲህ ሁለት አይነት ትረካ ስለሆነ አንዱን ወደ አንዱ አመጣላችኋለሁ። ቤተ መቅደሱን ሲያሰራ እንጨት ማነው ድንጋይ መጥረቢያ ያጣሉ እና ለሰለሞን ጥበበኛ ስለሆነ ምን እናድርግ ብለው ይጠይቁታል። ምን እናድርግ ብለው ሲጠይቁት አንድ የንስር ልጅ አምጥተው በብረት ሳጥን ታስሮ ልጁ ማነው የጫጩቱ እንዲቀመጥ ይደረግልኝ ይላል። ታስሮ ተቀመጠ። አባትየው ሲያፈላልግ ያጠዋል። እዛ ቤተ መንግስት መሆኑን ሲያውቅ በጣም ርቆ ይበርና እገነት ሄዶ ትልቅ እንጨት ይዞ መጥቶ ያንን ብረት ሲሰብረው ይከፈታል። ስለዚህ ይሄ ትልቅ ተአምር የሰራ እንጨት ከዛ በኋላ ድንጋዩን እያስተካከለ በዛ እንጨቱ ድንጋዩ ላይ ሲቀመጥ በሚፈልጉ ልክ እየተስተካከለ ቤተ መቅደሱ ተሰራ ይላል። አንዱ ይሄ ነው። ሌላው ደግሞ ይሄ ታምረኛ እንጨት በግዕዝ የተጻፈው ይሄ ታምረኛ እንጨት ከመጥቶ ያንን የአሞራውን ጫጩት ቤት እንደሰበረ ብቻ ነው የሚናገረው እና ሁለቱ ጸሐፊዎች በዚህ እንደሚጣረሱ ያሳየናል። ያ እንጨት እንደምንም ተቀምጧል፣ ዝም ብሎ ተቀምጧል። ውሃው ግን አንሸራቶት እሷ ስትመጣ ያንን እንጨት ረግጣው ስለነበረ ያ የፍየል እግር የመሰለው እግሯ ጤናማ ሆኖ ይመጣልና ይሄንን ለንጉሱ ታጫውተዋለች እና እንጨቱ ላይ የአንድ ብር ምልክት አድርጋ ታስቀምጣለች። እሷ የመጣ ነገስት ንጉስ በሙሉ እዛ ላይ ያንን የብር እንጨት እየለጠፈ ያ እንጨት በክብር ተቀመጠ። ያ እንጨት ይሁዳ ክርስቶስን ሲሸጥ እላዩ ላይ የተለጠፈው የብሩ ልክ 30 ሞልቶ ነበር። ከሱ ላይ አንስተው ለይሁዳ ከፍለውታል። ያ እንጨት መልሶ ክርስቶስን ሰቅሎታል። ይሄ እንግዲህ እንጨቱ ታሪክ ነው። እዚሁ ጋር ላቁም፣ አልሄድም ከዚህ በላይ ምክንያቱም ተረቱ ይበዛብናል። እና ይሄንን ዝናውን ሰምታ የመጣች ንግስት በዛ በሰነበተችበት ጊዜ ብዙ የእሱን ክብር ታያለች፣ ብዙ ነገርም ትማራለች። መጨረሻው ላይ ምን ይሆናል? እሷ ልትመለስ ስትል መመለሷን አልፈለገም። ይወዳታል እና ፈቃደኛ አትሆንም። እኔ በድንግልና ነው የኖርኩት፣ በድንግልና ነው ያለሁትና ከነ ክብሬ መመለስ አለብኝ ሲል እንግዲያው እኔ አልደፍርሽም ነው የሚላት እና ሕግ ያስቀምጣሉ። ወደ እኔ የመጣሽ እንደሆነ እኔ ያረኩትን የነካሽ እንደሆነ በሚል ተዋውለው እሷም በራሷ እሱም በራሱ ሲኖሩ በሚስጥር ለቤተ መንግስቱ ስላሉ ወጥ ቤቶች ቅመምና ጨው የበዛበት ምግብ እንዲዘጋጅ ያዛል። ቅመምና ጨው የበዛበት ምግብ በልታ ያለው ውሃ በመጠን ነው። ሌላ ውሃ በሙሉ እሱ ክፍል ብቻ እንዲቀመጥ አድርጓል። እና ውሃ ብትፈልግ ስታጣ ስትጠይቅ ያለው እሱ ክፍል ብቻ ነው ይሏትና ልትሞት ስለሆነ ያላት እድል ያንን ውሃ ልትጠጣ ስትል ጠጥታ ልትወጣ ስትል ሕግ ተላልፈሻል በሚል ከሱ ልጅ ተገኘ እና ወደ ሀገሯ ልትመለስ ስትል ወንድ ከሆነ የወለድሽው አነግሰዋለሁ፣ ወደ እኔ ትልኪዋለሽ፣ ወንድ በመውለዴ ወደ አንተም በመላኬ ምን ምልክት ይሆንሃል ብላ ስትል የጣት ቀለበቱን አውጥቶ ይሰጣታል። ይሄ ምልክት የሆነው ይምጣ ይላታል። እንደተባለው ወደ ሀገሯ ስትመለስ እና ስትወልድ የተወለደው ወንድ ይሆናል። ወደ 20 ምናምን 22 ዓመት ሲሞላው ወደ ሰለሞን ሊመለስ ይላል ሊመጣ ይልና ያው ቀለበቱን ይዞ ነው የመጣው። ቢመጣም ግን በክብር ይቀበለውና ተቀብሎት ምንም ማስረጃ አያስፈልግም እኔኑ ነው የሚመስለው ብሎ ነው የሚለው። ምክንያቱም ቀለበቱም አይደለም እና እዛው ኢየሩሳሌም ላይ ነግሶ እንዲኖር ነው የተፈለገው። አላደርግም አለ፣ አገሬ ነው የምመለሰው፣ ግን ታቦቷን ይዤ ልሂድ ይላል። ታቦቷ ላይ ያየው ነገር ምንድን ነው?
ጸሎት ሲደረግ ካህናቱ ቆመው ሲሉ ታቦቷ ከመሬት ከፍ ትል ነበረ። እግዚአብሔር ጸሎት ሲቀበል ከመሬት ከፍ ትላል። እግዚአብሔር ጸሎታቸውን ካልተቀበለ ግን ምንም አይነት ንቅናቄ የለውም። ስለዚህ ይሄ ክብሬ ነውና ይሄ ያስፈልገኛልና ይዤው ልሂድ ይላል። ይሄንንም አላደርግም፣ ላደርግም አልችልም፣ ልፈቅድልህ አልችልም። ምክንያቱም በካህናት ብቻ መሸከምና መሄድ ያለባት ስለሆነ ይህን አላደርግም። ይዘህ እንኳን መሄድ ብትፈልግ ቢሆን ለእኔ ሳትነግረኝ መሄድህንም እንኳን ሳታሳውቀኝ ነው መሆን ያለበት ይላል። የተወሰኑ ካህናትን ይቀርባቸዋል። እነሱን የቅርብ ሲያደርግና ታቦቱን በሚመስል እንጨት ያሰራና ተለብጦ ይህንን የሰራ ሰው ወዲያው ይገደላል። ምክንያቱም ሚስጥር እንዳይወጣ። እነዛን የቀረባቸውን ካህናት ደግሞ ታቦቱን እንዲያመጡ ነው። እምቢ እንዳይሉ ታስረዋል። ታቦቱ ተቀየረ፣ ያተቀመጠ እንደተባለው በጨለማ ለንጉሱ ሳይነገር ይሄዳሉ። እና ጸሎት ሲያደርሱ ታቦቱ አይነሳም እንደ ድሮ። አሁንም ጸሎታችንን አልተቀበለም ብለው ጾምና ጸሎት ይይዛሉ። አይነሳም። ግን መጨረሻ ሲያዩ ልክ አይደለም፣ የፈቀድከው አንተ ነህ ወይ ብለው ሰለሞንን ሲያነጋግሩት ያዝናል። ምክንያቱም እግዚአብሔር ከኛ ሄደ ይላል እና እኔ አላረኩም ግን እንዲህ ይሆናል ብሎ ይከተሏቸው ሲል የነፋስ ያህል ፍጥነት በነፋስ እንደሚሄዱ በሚመስል ፍጥነት ርቀው ሄደዋል። ተከትለዋቸዋል፣ ግን ሊያገኟቸው አልቻሉም። ይቺ ታቦት እንግዲህ ወደ ኢትዮጵያ የገባችው በዚህ ጊዜ ነው። ከዚህ በኋላ ያለው የንግስና ነገር በእውነት ይሄ ታቦት መጥቶ በሀገራችን እንደተባለው ለእግዚአብሔር ከኛ ጋር እንደሆነው ሆነ ተሰራበት ወይ እውነት ነው ወይ የሚለው ነው እንግዲህ እኔን ያዝ ያደረገኝ። ምክንያቱም ከዚህ በላይ ካልኩኝ ታሪኩ እንዲሁ እንዲህ እያለ ነው የሚቀጥለውና እውነት ይሄ ነበር ወይ የታቦት እንትኑ? ምንስ ያህል ወንጌል በዚህ ተሻገረ? ይሄ የታቦት ታሪክ በዚህ ጊዜ በእንትን ጊዜ ሆነ ብለን እንዳንል ክብረ ነገስት የተጻፈበትን ዘመን ሲታይ ወይም የተጻፈው ሲታይ ቅድም እንዳልኩት ወንድሜ ስሜ የጻፈው የሁለተኛው የቤተ ክርስቲያን ታሪክ እትም 2 ላይ እያንዳንዷን ጽፏታል። ምክንያቱም ምንድን ነው ስለ ኢየሱስ ክርስቶስ መወለድ፣ ስለ ስቅለቱ፣ ስለ ሞቱና ትንሣኤው ተጽፏል። ይሄ የቀደመ ታሪክ ነው ብለን እንዳንል በላሊበላ ዘመን ወይም የቀደሙት ናቸው ብለን እንዳንል ይህን ሁሉ አካቷል። ታቦቱ እውነት መጥቶ በኢትዮጵያ ውስጥ የሰራው ትልቅ ስራ አለ ወይ? ብዙ ያጠያይቃል። ይልቁንስ ነገስታቱ ያደረጉት አንድ ነገር ምንድን ነው ያለው? በዚህ የእምነት ማስፋፋት ወይም ወንጌልን ለማስፋፋት የሰሩት ስራ ምን አለ ብለን ያየን እንደሆነ ያን ያህል አስፋፍተውበታል ወይ? ስልጣን ምክንያቱም መንግስት ነው የተፈለገው። ምክንያቱም የተደራጀ የመንግስት አስተዳደር የነበረው እስራኤል ላይ ያለ ይመስለኛል። ከዛ ይዘውት ከሰለሞን ነው የመጣው የተባለው ያ የዳዊት ዘር የሰለሞን ዘር ተብሎ የተባለው በሀገሩ ላይ ሲገዛ እንዴት ይግዛ? ለነ ሰለሞን እግዚአብሔር የሚነግራቸው እንዲህ አርጉ እንዲህ አርጉ የሚላቸው ነገር አለ። አሁን ግን የተደረገው ምንድን ነው? በግልባጩ የሆኑ ታሪኮች አሉ። እንግዲህ አንዱን ማናቸው እንትና ያሉትን ፕሮፌሰር ጌታቸው ያሉትን ስለዚህ ስለ ክብረ ነገስት ያሉትን ልንካና ከዛ ወደ እነሱ ስልጣናቸውን ሊያቆዩበት ወይም ደግሞ ቤተክርስቲያንና መንግስት የተጋቡበት ሌላ ሌላ ክፍል እናያለን። ምን ይላሉ ፕሮፌሰሩ? ከክብረ ነገስት መጽሐፍ ክብረ ነገስት ውስጥ ከተመዘገበው ታሪክ ኢትዮጵያ ውስጥ በመታወቅ የቱ ይቀድማል? ማንኛው ይቀድማል? ክብረ ነገስት መጽሐፍ ክብረ ነገስት ውስጥ ከተመዘገበው ታሪክ ኢትዮጵያ ውስጥ የመታወቅ የቱ ይቀድማል? ሌላው ደግሞ አንድ ይታወቅ የነበረ ታሪክ ክብረ ነገስትን ወሰደ ወይስ ክብረ ነገስት ታሪኩን ወሰደ? በሌላ አነጋገር ታሪኩ የሚያውቀው ሰው እንደፈለገው እየለዋወጠ ክብረ ነገስትን ጻፈልን ወይስ ታሪኩ የተገኘው ከመጽሐፈ ክብረ ነገስት ነው ብለውናል። እና ክብረ ነገስት የሚባል መጽሐፍ ባይኖር ኖሮ ታሪኩ ሳይታወቅ ይቀር ነበር ወይ? ክብረ ነገስት ማን እንደጻፈው ለማወቅ ብዙ ምርምር ተደርጓል።
ግን መጽሐፉን በመመርመር ብዛት ቢሰቃይም እስካሁን ሚስጥር አላወጣም። እገሌ ነው የጻፈኝ አይልም፣ ምክንያቱም የለውም። ታሪኩን የማያውቅ ሰው ክብረ ነገስትን በአረብኛ ጻፈልን ወይስ ታሪኩ የተገኘው ከክብረ ነገስት ነው የሚለውን ታሪክ የሚያውቅ ሰው ክብረ ነገስትን ጻፈልን ልንል እንችላለን ይላሉ እሳቸው። ክብረ ነገስትን በይፋ ከመታወቁ በፊት በስማቸው ውስጥ ጽዮን የሚል ቃል ያለበት ነገስታት ነበሩ። በይኩኖ አምላክ አልጋ ከ1278 ዓ.ም. የወረሰው ልጁ ስሙ ይግባ ጽዮን ነበረ። አፄ አምደ ጽዮን ጽዮን የሚያስታውሳት በስሙ ብቻ ሳይሆን በማዕረጉም ንጉሥ ጽዮን በማለት ነበረ። በኢትዮጵያ ክርስትና ላይ ጎልቶ የሚታየው የአይሁድ ባህል ከዚህ ታሪክ ጋር ተያያዥ ሊሆን ይችላል። ምክንያቱም እናታችን ጽዮን ይላታል። እንግዲህ ጽዮን ማርያምን ሊነካ ሲፈልግ ነው። እንግዲህ ሰለሞን ምንድን ነው ያደረገው? ሌላ በዚህ ታሪክ ውስጥ የተለያዩ ሴቶች ይዟል። ይህ መጽሐፍ ቅዱሱም የሚነግረን ነው። በማግባቱ ግን መጽሐፍ ቅዱስ ሲደግፈን አይተነው አናውቅም። ምክንያቱም ይሄን ያህል ዕቁባትና ይሄን ያህል ሚስቶች አሉት ብሎ መጽሐፍ ቅዱስ ድጋፍ ሲሰጠውና እሱን የእሱ ነውር ትክክል ነው ሲለን አናይም። ግን ክብረ ነገስት ምን ይለናል? ንጉሥ ሰለሞን ሴቶችን ወዳጅ ነው። በዕብራውያን፣ ግብፃውያንም፣ ከከነዓናውያን፣ ከኤዶማውያን፣ ከኢዮባውያን፣ ከአሞሪፍ፣ ከኮርጎ፣ ከደማስቆውያን፣ ከአርማናውያን መልከ መልካም ናቸው ብለው ከነገሩት ሁሉ አገባ። ንግስታቱ 400፣ ቁባቱ 600 ነበሩ። ይህንን ያደረገው ግን በዝሙት ምክንያት ሳይሆን እግዚአብሔር የሰጠውን ጥበብ በመሻት ለአብርሃም ዘር እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛሃለሁ ያለውን በማሰብ ነበረ ይህን የሚያደርገው። ከእያንዳንዱ እግዚአብሔር አንዳንድ ወንድ ልጅ የሰጠኝ እንደሆነ ምን አውቃለሁ አለ። ልጆቼ የጠላትን አገር ይወርሱ፣ ጣዖታትን የሚያመልኩትንም ይንቀሏቸው ብሏልና ይህን ሁሉ በብልሃት እንዲህ አደረገ። እነሱ በስጋ ሕግ የመጀመሪያ ሕዝቦች ነበሩ፣ የመንፈስ ቅዱስ ጸጋ ግን አልተሰጣቸውም ነበር። ከክርስቶስ ልደት በኋላ ግን በአንድ ሴት እንዲጸኑ በጋብቻ ሕግ ተደረገላቸው። ሐዋርያትም ስጋውንና ደሙን የተቀበሉ ሁሉ ወንድማማች ናቸው፣ እናታቸው ቤተ ክርስቲያን፣ አባታቸው እግዚአብሔር ነው ሲሉ ወሰኑላቸው። ከተቀበሉት ከክርስቶስ ጋርም በሰማያት የምትኖር አባታችን ሆይ እያሉ ይጮኻሉ። ሰለሞን ግን ስለ ሴቶች አልተወቀሰም ነበርና ጋብቻው ኃጢአት አልሆነበትም ይለናል። እንግዲህ ይፈቀድለታል ለንጉስ ማለት ነው። ግዛቱን ሊያሰፋ የወለዳቸውን በየሀገሩ ካደረገ የባዕድ አምልኮ ከአገሪቱ ላይ ይጠፋል። ምክንያቱም የእሱ ዘር በበዛ መጠን ነው የሚለን። ሌላው እንግዲህ ምንድን ነው ያየሁበት? የኢትዮጵያ ንጉሥ ክብር ብሎ፣ እንግዲህ ሰዓቴ የሚበቃኝ አይመስለኝም። 4 ላይ ነው የማቆመው። ሌላው ምንድን ነው እንግዲህ ጥያቄ ቢኖር ለስሜ ነው የምሰጠው። ድሮ የምረዳው በሱ ስለሆነ ማለት ነው። የኢትዮጵያ ንጉሥ ክብር እንደተባበረ የሚል እዚሁ ራሱ ክብረ ነገሥት ላይ ያለውን እንዳነበው ነው የፈቀድኩት። ምክንያቱም አንዳንዶቹ የሚያስገርሙም ስለሆኑብኝ ነው ሀሳቡን እንዳለ ይዤው ከምመጣ ባነበው ብዬ ወሰንኩትና ምን ይላል? የኢትዮጵያ ንጉሥ ክብር እንደተባበረ ይላል። ስለ ነገስታት ክብር የኢትዮጵያ ንጉሥ ክብር ከሁሉ እንዲበልጥ አወቅን፣ ተረዳን። እሱ ጽዮን ንጉሥ ነው። የሴም ዘር የበኩር ነው። መኖሪያው በእግዚአብሔር ማደሪያ በጽዮን ነው። የጠላቱንና የተቃዋሚዎቹን ሁሉ ኃይል በዚሁ ይሰብራል። ከእርሱ ቀጥሎ በዕፀ መስቀሉ ምክንያት የሮም ንጉሥ የእግዚአብሔር ሹም ነው። የእስራኤል መንግስት ግን እንቁ ከነርሱ ከተወሰዱ በኋላ የእስራኤል መንግስት ግን እንቁ ከነርሱ ከተወሰደ በኋላ እውነተኛ ፀሐይ ከእሷ ስጋ ተሰውሮ ከእንቋ ተወለደ። እንግዲህ ጽዮንን እንዴት እንደሚያመጧት ነው እና ክብር ከነሱ ተወስዶ ከእንቋ እንዴት ተወለደ ይላል። ጽዮን እያለ የሚላት ማርያምን ነው። በሰው ስጋ ባይሰወር ኖሮ ለመዋቲ ዓይኖች ባልታየም ነበር። ስጋችንን ለብሶ እኛም መሰለ፣ ከእኛም ጋር ተመሳሰለ። በመካከላቸውም ታምራትን ድንቅን ነገር አደረገ። ሙቶችን አስነሳ፣ የዕውራንን ዓይኖች አበራ፣ የደንቆሮቹን ጆሮ ከፈተ፣ ለምጻሞችን አነጻ፣ የተራቡትን አጠገበ። የተጻፉና ያልተጻፉ ብዙ ታምራት አደረገ። የዘብዴዎስ ልጅ ወንጌላዊ ዮሐንስ እንዳለው ኢየሱስ ያደረገው ታምራት ቢጻፍ በተጻፉት መጽሐፍት ዓለም ፈጽሞ ባልቻለው ነበረ። ይሄ እንግዲህ ወንጌሉ ላይ ያለውን ሀሳብ ሲወስዱትና ወደ ትምህርት ሲቀይሩት ማለት ነው። የማያምኑ የእስራኤል ልጆች ይህን ሁሉ ባዩ ጊዜ መሰላቸው። በእሱም ላይ ባዩት በሰሙት ቀኑበት፣ በእንጨት መስቀል ሰቀሉት። ሶስተኛውም ቀን ከሙታን ተነሳ፣ በክብርም ወደ ሰማይ አረገ፣ በመንበርም መለኮትም ተቀመጠ። ለዘላለሙ የማያልቅ መንግስት በሰማያውያንና በመሬታውያን በፍጥረት ሁሉ ላይ ከአብ ተሰጠው። አንደበት ሁሉ ለስሙ ይገዛ ዘንድ፣ ጉልበት ሁሉ ይንበረከክ ዘንድ፣ ሕያዋንና ሙታንን ይገዛ ዘንድ፣ ለሁሉም እንደ ስራው ይከፍለው ዘንድ መንግስት ተሰጠው። ያን ጊዜ አይሁድ ያዩታል፣ ያፍራሉ፣ ለዘላለም እሳት ይፈርዳቸዋል። እኛ በቀናች ሃይማኖት ያመን ግን በዙፋናችን እንኖራለን። በክርስቶስ መንገድ በትእዛዞቹ ከሄድን ከመምህራኖቻችን ከሐዋርያት ጋር እንደሰታለን። የዓለም መድኃኒት በሰቀሉ ጊዜ የተበተኑ ሆኑ። መንግስታቸው የተፈታ ሆነ፣ የተፈታች ሆነ፣ አለቁ፣ ለዘላለም ተነቀሉ። የቅዱሳን ማህበር ሁሉ ፈጽሞ የበለጠና የገነነ እንደሆነ በእውነት ታወቀ፣ ተረዳሉ። እግዚአብሔር የኢትዮጵያን ሕዝቦች ወደዳቸው፣ ሕጉን ሳያውቁ ጣቶቻቸውን ነቅለዋልና። ከላይ እንግዲህ አይሁዳውያኖቹን እንዴት አድርጎ እንዳስወገዳቸው፣ ከዛ በኋላ ግን ኢትዮጵያውያንን ወደዳቸው፣ ምክንያቱም ጣዖታትን ነቅለው ጥለዋልና እያሉ እንግዲህ ከዚህ በታች ያለው ሌላው እንግዲህ የእነሱንና ወንጌሉ እንዴት እየተደረገ እንደተጻፈ እኔ በጽሁፍ ስራቸው መጽሐፉን እያደነኩ ከዚህ በፊትም ስናደርገው የነበረው ስንጽፍ የምናየው ጽሁፉ በጣም በሚያስደንቅ በፍልስፍና አይነት መንገድ ስለሆነ የሚሰራው እንትኑ ያስገርማል። ሌላው ደግሞ ስለ ክርስቶስ ትንቢት የተናገሩት ነው። ምን ይላል? ሙሴ ደግሞ ከወንድሞቻችሁ ውስጥ እንደኔ ያለ ነቢይ ያስነሳላችኋል፣ ያንንም ነቢይ ስሙት፣ ያን ነቢይ ያልሰማችሁ ነፍስ ከሕዝቧ ተለይታ ትጥፋ በማለት ሰበከ። ይህንንም ስለ እግዚአብሔር ልጅ ስለ ክርስቶስ አለ። ደግሞም ስለ ስቅለቱ ትንቢት ተናገረ። የእስራኤል ልጆች እባቦች ባስቸገሯቸው ጊዜ ሙሴ ጮኸ፣ ከእባብ ያድናቸው ዘንድ ወደ እግዚአብሔር አባቴ አለ። እግዚአብሔር የብረት እባብ ምስል አደረገ። በሚመለከቱት ቦታ ስቀለው፣ እባብ የነከሰው ሁሉ ይህንን የብረት ስዕል አይቶ ይዳን። መመልከቱን እምቢ ያለ ይሞታል፣ ያዩት ያመኑበት ይድናሉ አለው። እንደዚሁ ክርስቶስ እምቢ ያሉና ያመኑበት በሲኦል ያልቃሉ። ያመኑ የሰሙ ደዌና ሕማም የሌለበት የዘላለም ሕይወት ይወርሳል። የእግዚአብሔር ቃል ክርስቶስ ችላ ያሉ ሁሉ የሆኑትን እነግራችኋለሁ። የእስራኤል ልጆች ሙሴ ብቻ ነው እግዚአብሔር የተናገረውን እናምንበት ዘንድ እግዚአብሔር ቃል የምንሰማው እንዴት ነው ብለው ሙሴ ላይ ባሙ ጊዜ የሆነውን እነግራችኋለሁ። ልብን የሚያውቀው እግዚአብሔር ይህንን ሐሜታቸውን ሰማ። እንዲህ እያለ ስለ ሙሴ ይህም ስለ ወንጌሉ ስለ ክርስቶስ እንዴት እንዳለ በዚህ መልክ ያስቀምጣልና እውነትም ውስጡ ልናገኝበት እንችላለን። እውነቱ ግን እንዴት እንዴት ተደርጎ ተበራርዞ ወደ ሌላው ሀሳብ እንደሄደ እንግዲህ ቀጥዬ ደግሞ የምናየው ላይ እናያለን። አንድ ጨምር መሰዊያ፣ ስለ መሰዊያና ንዋየ ቅድሳት የተባለ አለ። እንዳላሰለቸው እርግጠኛ ነኝ፣ ምክንያቱም የሚበዛው በንባብ ስለሆነ። ታቦት ቅዱሳት ካህናት የሚሰዉበት መሰዊያ ንዋየ ቅድሳት ነው። በላዩ ላይ የሚያስቀምጡት ጠረጴዛ ደግሞ በጎልጎታ የተቀበረው መቃብር ምሳሌ ነው። በጠረጴዛው ላይ ያለው ህብስት የበኩር ህብስት የአማኑኤል ስጋ ምሳሌ ነው። ንጹሕና ቅልቅል የሌለበት ወይን ጠጅ መድኃኒታችን ከማርያም የነሳው ደም ምሳሌ ነው። ይኸው ለቅዱሳን ሐዋርያት ስጋዬን ብሉ፣ ስጋዬን ያልበላ ከኔ ጋራ አንድነት እና የዘላለም ሕይወት የለውም። ስጋዬን ደሜን የተካፈለ ግን ወራሽ ይሆናል። አባቴም በሰማይ የምትኖር አባት ሆይ ይለዋል። አብ አንተ ልጄ ነህ ሲል የተቀብለዋል። በዚህ መባዓ ህብስት ላይ ያለው አክሊልም የአይሁድ መቃብሩ ላይ አትመው ያኖሩት ድንጋይ ምሳሌ ነው። ካህኑ መንፈስ ቅዱስ ላከ ሲል መንፈስ ቅዱስ የላከው ፍጹም የጌታችን ስጋ ይሆናል።
በተቀበልነው ጊዜ ከሕያው እግዚአብሔር ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስጋና ደም ጋር አንድ እንሆናለን፣ ከመንፈስ ቅዱስ ጋር አንድ እንሆናለን ከአሁን ጀምሮ ለዘላለም ይላል። እንግዲህ ስለ ጌታ ራት ያለው ሀሳብ ይህን በሚመስል ያስቀምጣሉ። ይሄ ሁሉ ሆኖ ግን በዘመናቸው ምን አስቸግሯቸዋል? የባዕድ አምልኮ አለ። በሀገሩ ላይ የባዕድ አምልኮ አስቸግሯቸዋል። ይህን የባዕድ አምልኮ ምን አድርገው ያንሱት? ይህንን ክብረ ነገስት ላይ ሳይሆን ቅድም እንዳልኳችሁ ሌሎቹ መጽሐፍቶች ላይ አይቻለሁ። ምክንያቱም ምንድን ነው ነገስታቱ ምን አደረጉ? እውነት የነገስታቱ ስራ ምንድን ነው ነው የሚለው ብዙን መንካት አልፈልግም ያልኩት ማ ቢነግስ ምን አደረገ ማ ምን ያደረገ የሚለው ስላለበት ምን ያደርጋል? የዘርዓ ያዕቆብ ውሳኔ እጅግ ኃይል የሞላበት ሁኔታ የነባር እምነቶች አምልኮ አገደ። በኋላ ወደ እናንተ ላምጣው። እሱ ባዕድ አምልኮን አገደ። ይህ ውሳኔ ውህድ አምልኮ በአፄው ግዛት ውስጥ አስከትሏል። ባዕድ አምልኮ ይቅር ሲል የተዋሃደ ከሌላ ባዕድ አምልኮ ጋራ ወንጌሉ፣ ምክንያቱም የወንጌል ነገር እዚህ ውስጥ አይተናል። እንግዲህ ጥርት ይበልም አይበልም አሁን ያነበብኩት ክብረ ነገስት ላይ ስለ ክርስቶስ ሞትና ትንሣኤ፣ ክርስቶስን አምኖ ስለ መዳን፣ ህብስቱ ምን እንደሚመስል ምን እንደሆነ ያውም ፍልስፍናው በጣም በዛ ባለበት መንገድ ሰርተውታል። ግን የባዕድ አምልኮውን በኃይል ነው ያገደው። ይሄ ውሳኔ ውህድ አምልኮ በአፄው ግዛት ውስጥ አስከትሏል። የዘርዓ ያዕቆብ የየዕለት በዓላት ድንጋጌ በመጽሐፈ ብርሃን ላይ በሰፊው ተመልክቷል። በመጽሐፈ ብርሃን መሰረት ንጉሥ የመላእክትን፣ የማርያምን፣ የሰማዕታትን፣ የጻድቃን አክብሮትን በተመለከተ አጠናክሮ ድንጋጌ አካቷል። እንግዲህ የባዕድ አምልኮ ለማስወጣት እነዚህ ገብተውበታል እና በ1441 በደብረ ምጥማቅ ጉባኤ ላይ ቅዳሜና እሁድ ሁለት ቀናት ሰንበት እንዲሆኑ መደንገጉ አይተናል። ቅዳሜም እሁድም ሰንበት ነው የሚለው ተደንግጓል። በመቀጠል ንጉሥ ዘርዓ ያዕቆብ እነዚህን ቀናት ሃይማኖታዊ ትምህርቶች ማስፈጸሚያ በማድረግ ክርስቲያናዊ መንግስትና መንግስቱን ማጽናት ችሏል። ንጉሱ ራሱ በደረሰው መጽሐፍ ብርሃን እንደሚገልጸው ቅዳሜና እሁድ ቆይቶ በዓል ቀናት ሳይጨምር አይቀርም። መስራት የሚቻልባቸው የማይቻላቸው እንደሚከተለው ደንግጓል። አሁን ምንድን ነው ጋብቻው እንግዲህ ተጀመረ። ትምህርት ከቤተ ክርስቲያን ወደ ውጭ መውጣቱ ቀርቶ ከመንግስት ወደ ቤተ ክርስቲያን ነው የመጣው። ስለዚህ የባዕድ አምልኮ እየበዛባቸው ስለመጣ ተዋህደዋል ማለት ነው ሌላው። ስለዚህ እሱ ምን አድርጓል? ሰንበትን ቅዳሜና እሁድን እንደ ሰንበት ተቆጥሮ እንዲከበር። ከዛ ደግሞ ሌላው ድንጋጌ እነዚህ ናቸው። ቅዳሜና እሁድ ሊሰሩ የማይገቡ ናቸው። እርሻ ማረስ፣ እህል ሳር ማጨድ፣ እንጨት መቁረጥ፣ ወፍጮ መፍጨት፣ ጠላ ወይንም መጥመቅ፣ ጠጅ መጣል፣ እህል ከማሳ ሳር መሰብሰብ፣ በቅርብና በሩቅ ያሉ እጽዋት መቁረጥ፣ ዛፍ አትክልት መቁረጥ፣ የመስኖ ስራ፣ ልብስ ማጠብ፣ የዱር እንስሳት ማደን፣ አዋፍ ማጥመድ፣ አሳ ማስገር፣ ቤት ክዳን መክደን፣ መንገድ መሄድ፣ እህል መከመር መሰብሰብ፣ ከማሳ ወደ ቤት መውሰድ፣ አጥር ማጠር፣ መጽሐፍ መጻፍ፣ ብራና መፋቅ፣ ብረት መቀጥቀጥ፣ ሸክላ መስራት፣ እህል ጎተራ መስራት፣ የልብስ ሸመና፣ ልብስ መስፋት፣ ጥጥና ሱፍ መፍተል፣ ቅርጫት መስራት ወይም ተመሳሳይ ነገሮች፣ የሰሌን ምንጣፍ መስራት፣ ተመሳሳይ ነገሮች ማድረግ፣ የቤት ሰራተኞችን መምታት፣ ማናቸውም ሰው ማሰር፣ ለዚህ ጊዜያዊ ዓለም ብቻ አትስሩ በሚል ድንጋጌውን ያወጣው አፄ ዘርዓ ያዕቆብ በንግስናው ወደ ቤተ ክርስቲያን የላከው ነው። እነዚህ ስራዎች ለይተው እንዳይሰሩ ከተደነገገ በኋላ እያንዳንዱ አጥቢያ ቤተ ክርስቲያን ከንጉሥ የተላኩ መለኮታዊ፣ ታሪካዊ፣ የፍልስፍና ነክ ጽሑፎች በእነዚህ ቀናት እንዲነበቡ፣ እንዲተገብሩ የጸና ክትትል ይደረግ ነበር፣ ያደርጉ ነበረ። ይህን ያደርጋሉ አያደርጉም? ቤተ ክርስቲያን ውስጥ ይነበባል አይነበብም? ሁሉም አማኝ አጥቢያ ቤተ ክርስቲያን በመገኘት ስብከተ ወንጌል መስማት ነበረበት። ይህ ሁሉ የሚቆጣጠሩት የሚያስፈጽሙት የአጥቢያ ቤተ ክርስቲያን መሪዎች፣ የታችኛው ግዛት አስተዳደር ስዩማን፣ ሹማምንት፣ ሹምና መልከኞች ነበሩ። በቤተ ክርስቲያን ሆነ በአስተዳደር ሹማምንት ተቃውሞ ቢነሳ ንብረታቸው በቅርብ ባለ በጨዋ ጦር ተመልሶ በግዛቱ እንዲጣሉ ድንጋጌ ያዛል። እንግዲህ ምን ማድረግ ትችላለች ቤተ ክርስቲያን? ስራዋ በሌላ ተወስዷል።
ይሄ የተቀየጠውን እምነት ወይም ባዕድ አምልኮን በክርስቶስ የክርስቶስ ንጹሕ ወንጌል እየተሰበከ ሳይሆን ምንድን ነው ሕግና ስርዓት ደንብ እየወጣ እነዚህ ይነበባሉ። ይሄንን የማያደርግ ንብረቱ ይወሰድበታል። በቅርብ ባለ ጨዋ ጦር ይላል። እንግዲህ እሱ አልገባኝም። የጨዋ ጦሩ ምናልባት ምንም የማያውቁ ናቸው። የሰው እንትን ለመውሰድ ለማድረግ የማይከራከሩ ናቸው አይነት ነው ያገኘሁት። ከነባር እምነቶች ተከታይ ወገን ከፍተኛ መከላከል በመኖሩ የዘርዓ ያዕቆብ በይፋዊ አዋጅ የነባር አምልኮ እምነቶች ቢያግድም አንዳንድ ልምዶችን በቤተክርስቲያን እንዲታገሱ አድርጓል። ያገደውም አለ ደግሞ አንዳንዱን ታገሱ ብሏል። እንግዲህ የሚገዳደረው ሲነልና በቅድሚያ ነገስታት ሶስት ንግስቶች ጋብቻ ከነባር እምነቶች ልማድ የተወረሰ ነው። እንግዲህ ሶስት ሚስት ማግባት ፈቅዷል። ይሄ መጽሐፍ ቅዱሳዊ አይደለም፣ ግን ፈቅዶላቸዋል። እርግጥ ነገስታቱ ይህንን ጋብቻ ለመንግስት አንድነት ፖለቲካ ጋብቻ ማድረጋቸው ከላይ አመልክተናል። ምክንያቱም ጋብቻው ቅድም ሰለሞን ላይ እንደተባለ እንደ ኃጢአት ያልተቆጠረበት አለ። ብዙ ሴት ቢያገባ ዘርህም እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ ለአብርሃም ያለውን ዘሮቼ በምድር ላይ ቢበዙ ጣዖታትን ይነቅሉልኛል ብሎ ነው እና ያሰበው። አሁንም ይሄው የነገስታቱ ከየቦታው ወይም ሶስት ሴት ማግባታቸው ከላይ እንዳየነው ለመንግስታት አንድ ፖለቲካዊ ጋብቻ ማድረጋቸው ላይ ያተኩራል ማለት ነው። በዚህ ጉዳይ ላይ ቤተክርስቲያን ከነገስታቱ ጋር ከፍተኛ ግጭት ውስጥ ብትገባም ነገስታቱ በግድ ቤተክርስቲያን ሶስት ሚስቶች ማግባት እንድትቀበል አድርገዋል። ተገዳለች ማለት ነው ቤተክርስቲያን። ንጉሥ ዘርዓ ያዕቆብ ታቦትን ቁጥር ከአንድ በላይ በአንድ መንበር እንዲሆኑ የማርያም ታቦት ደግሞ በሁሉም ቤተክርስቲያን ውስጥ እንዲካተት መደረጉን ታሪክ ነገስቱ እንዲሁ ይገልጻል። ታቦቱ የመጣው አንድ ነው። አሁን ደግሞ ታቦቱ እየተራባ ነው። ያውም ደግሞ እንግዲህ እዚህ ኦርቶዶክስ ሆኖ የነበረ ሰው ያውቃል። ታቦት ማርያም ደባል ሆና ትገባለች ወይ ማርያም ብቻዋን አላት። ከእሷ ጋር ደግሞ የሚዳበል አለ፣ ሁለተኛ የሚሆን ማለት ነው። አንድ መንበር ላይ አሁን እሱ እንግዲህ ሁለት ከአንድ በላይ ይቀመጡ ብሏል እና እንደሱ ተደርጓል። በቤተ መቅደስ አንድ ታቦት ብቻ እንዳይቀመጥ ሁለትና ከዚያ በላይ እንጂ ከነዚህ ታቦታት በየብቻቸው እንዳይቀመጡ በአንድ መንበር እንጂ ሁለት ብቻ ሳይሆኑ በመካከላቸው የእመቤታችን የቅድስት ድንግል ማርያም ታቦት እንዲቀመጥ ጸሎት ሃይማኖት፣ አርባዕቱ ወንጌላት፣ መጽሐፍት ኦሪትና ስድስቱ ቃላት ወንጌል ያለባቸው መጽሐፍ እንዲያስቀምጡ አስተማረ። ስርዓተ ታቦቱ በግዛቱ አጼ መመስረቱ ከክብረ ነገስት ውጪ በአርኪኦሎጂ ግኝት የተደገፈ አይደለም ይላልና እንግዲህ እሱ የጻፈው ነው። ይሄ የታቦት ማብዛት አንዱ ስራ ነው ማለት ነው። ይሄ ታቦትን ያመጣበት አንዱ ምክንያት እንግዲህ የባዕድ አምልኮ እየበዛ ስላስቸገራቸው የተደረገ ነው። ሌላው ደግሞ በዚሁ እንድናይ የፈለኩት አንዱ ታቦት ነው ያልኳችሁ ነው። እንግዲህ ወደ መጽሐፍ ቅዱስ ሳልመጣ ሰዓቴ ብዙ ያልቃል። ዘርዓ ያዕቆብ የማርያም ነገር ምን ነው በዛ አለበት ብሎ የሚለው ደግሞ እንትና ማናቸው ፕሮፌሰር የጻፉት ላይ ምን አለ? ራቅ ብለው ሲያዩት ዘመኑ ስለ ማርያም እሱ በሱ ሕይወት ውስጥ ማርያም ምንድን ነው የነበራትን እንደሱ ነው ያየሁት እኔ። ራቅ ብለው ሲያዩት ዘመኑ ሁሉ ያው ካልሆነ የአፄ ዘርዓ ያዕቆብ ዘመን ታሪክ ሳነብ ምነው በዚያን ጊዜ በተወለድኩ፣ ፕሮፌሰር ጌታቸው ናቸው እንደሚሉት በዛን ዘመን በተወለድኩ እና እንኳን በዚያን ጊዜ ያልተወለድኩ የሚሉ ሁለት ተቃራኒ ስሜቶች ይመጡብኛል። አፄ ዘርዓ ያዕቆብ የስለት ልጅ ነበረ። እናቱ የፊተኛዋ ልጇ ስለሞተባት የአሁኑ ጽንስ ተወልዶ በጤና ካደገ ለቅድስት ድንግል እመቤታችን እሰጠዋለሁ ብላ ስለተሳለች ተስላ እንደነበር ተጽፏል። በእመቤታችን እርዳታ በሰላም በጤና ስለተወለደ እሷ ከፍ ያለ ግዴታ የተሰማት ይመስላል። አባቱ ዳዊት የመጀመሪያውን በፈረንስ ይቅርታ በጤና ስለተወለደ ለእሷ ከፍ ያለ ግዴታ የተሰማው ይመስላል። አባቱ ዳዊት የጀመረውን የፈረንሳይ፣ ስፔን፣ በግብፅ፣ በፍልስጤም የተደረጉ ታምራቶቿን ወደ ግዕዝ መተርጎም በሰፊው ቀጠለበት። የውጭውን አገር ማስተርጎም ብቻ ሳይሆን ኢትዮጵያ ውስጥ የሰራቻቸውን ታምራት ሁሉ እየሰበሰበ በጽሁፍ አሰፈራቸው። ጸሐፊዎች ሰብስበው ታምረ ማርያም እያስቀዳ በቅዳሴ ጊዜ እንደ ወንጌል በስርዓት ቆመው እንዲያነቡት ለየገዳማቱ ላከላቸው። ይኸውም አንድ የጭቅጭቅ ምንጭ ሆነ። ለገዳማት በላከላቸው የታምረ ማርያም መጽሐፍ መግቢያ ፍጥረት ሁሉ ስለ እመቤታችን ተፈጠረ፣ አዳምና ሔዋን ስለ እመቤታችን ተፈጠሩ የሚል በስርዓት ውስጥ ቁርባን መቁረብ ያልቻለ ታምሯን ሰምቶ ወደ ቤቱ ይሂድ እንደ ቁርባን ይቆጠርለታል የሚል፣ በተአምሮቿ ውስጥ ደግሞ ስንት ሰው በልቶ የፈጀ በላዔ ሰው በላ በቅድስት ማርያም ስም ለአንድ ለተጠማ ሰው ውሃ ስለሰጠ ብቻ መንግስተ ሰማያት ገባ የሚል ስላለበት አበምኔቶች ለንጉሱ ትእዛዝ ምን እንደሚያደርጉ ተቸገሩ። አንዳንዶቹ ደፍረው ተቃውሞ ጀመሩ። አንድ ንቡረድ መነኩሴ ንጉሥ የታምሯን መጽሐፍ ወደ የቤተ ክርስቲያኖቹ እንዳገባ ሲሰማ እኔ ምንም ቢያደርጉኝ የእመቤታችንን በሁለት መንገድ የድንግል ቅድስት ማርያም ወላዲት አምላክ ታምሯን መጽሐፍ ከደብሬ አላስገባም አለ። እንደዚህ ሲል የሰማው አንድ ሰው እመቤታችንን በሁለት መንገድ ድንግል ቅድስት ማርያም ወላዲት አምላክ ተአምር ከገዳምህ የማታስገባው ለምንድን ነው አለው። ልጆቼን በመነኮሳት ገድል ውስጥ እንዳለው ጽኑ ትምህርት ጭምተኝነት አስተምራለሁ። እነርሱ አንዳንዶች በዋሻ ኑሮ ይኖራሉ፣ አንዳንዶች በጭምትነት ላይ ናቸው። ታላላቅ ኃጢአቶች የሰሩ ብዙዎች ኃጢአተኞች እንዳዳነቻቸው የእመቤታችንን በሁለት መንገድ ድንግል ቅድስት ማርያም ወላዲት አምላክ ታምር ሲሰሙ እነሱ ጾማቸውን ገድላቸውን ትተው እንዝህላሎች ይሆናሉ አለ። እንግዲህ የተገዳዳሪው ሰው የእሷ ታምር ቢነበብ ይሄ ይሆናል ሲባል አላደርገውም፣ አላስተምርም። እንግዲህ የደፈሩ ሰዎች አሉ። ደቂቀ እስጢፋኖስን የጻፉትን ነው። ብዙ ታሪክ አላቸው እሳቸው። ይችን ነው መርጬ የወሰድኩትና የተጋፉም አሉ። ነገስታቱ በሚያደርጉት መንገድም የተጋፉት አሉ እና ቢወራ ሰፊ ነው። ግን እኔ ታቦት እውነት ለኢትዮጵያ መጥቶ የፈየደላት ነገር አለ ወይ? የታቦቱስ ዓላማ ምን ነበረ የሚለውን ነው ላየው የፈለግኩትና በዚህ በእኛ መጽሐፋችንን ስናጠና ዕብራውያንንም አጥንተናል። የታቦቱ መገኘት ከብሉይ ኪዳን ጀምረን እንኳን ብናይ ምንድን ነው የሚያሳየን? ብሉይ ኪዳን ላይ ለሙሴ ምንድን ነው ያለው? በሕዝቡ መካከል መሆን ስለምፈልግ እኔ በማሳይህ መንገድ ትሰራልኛለህ ነው ያለው እግዚአብሔር። እና የዘጸአት ምዕራፍ 25 ቁጥር 8 ጀምረን ብናነብ ይህንን ነው የምናገኘው። 29:45ም ላይ ይህንን ነው የምናገኘው። ኤርምያስ 31:30 ላይ፣ ይቅርታ መጽሐፍ ቅዱስ ይዤ ሳልወጣ አልቀረሁኝ። ይህን ነው ዕብራውያንም ላይ የምናየው ይሄንን ነው። እና ታቦቱ ሁለቱንም ነገር ተቀበሉና አደረጉት ብለን እንዳንል እግዚአብሔር ከኛ ጋር ሊሆን በወንጌላት ውስጥ በተለይ ዮሐንስ ወንጌል እያጠናችሁትም ያለ ስለሆነ በሰው በእኛ መካከል አደረ ነው የሚለው አይደለም። ዮሐንስ ወንጌል ምዕራፍ 1 ላይ በመካከላችን አደረ ነው እና የታቦቱ መኖር ለእኔ ብዙ አይገደኝም። ምክንያቱም እነሱ ግን ተጠቅመውበት ይሆናል፣ ህዝቡን አስተዳድረውበት ይሆናል፣ ህዝቡን በስርዓት ይዘውበት ይሆናል። ግን ይሄ ትምህርት ዛሬ ድረስ ይሄን ጽሁፍ የሌሎችን ጽሁፎችን ከመጻፌ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን እውነት የሚፈረድባት ነገር የለም። ምክንያቱም በጣም የሰረገ ነው፣ በጣም በፍልስፍና የተያዘ ነው። ይሄ በ2005 መሰለኝ አይደለም ከግዕዝ ወደ አማርኛ የተተረጎመው ክብረ ነገስት ማንም ሰው አያውቀውም። መተዳደሪያው ምን እንደሆነ አያውቅም። መጽሐፍ ቅዱስ እንኳን የማንበብ መብት የለውም። እና የታቦቱ ነገር ይሄ ሆነ። ታቦቱ ደግሞ እኛ ሆንን፣ በእኛ ነው ያደረው። የእግዚአብሔር ማደሪያ ናችሁ ነው የተባልነው ወደ ቆሮንቶስ ሀሳብም የሄድን እንደሆነ እና ለእኔ ክብረ ነገስት ዛሬ ድረስ የንግስና ነገር ኖሮ ቢሆን ኖሮ እንጎዳ ነበረ። ንግስና አይደለም ያለው። ከዚህ በኋላ ያለውን ነገር አላውቅም። የፖለቲካው እንዲመች የሚደረግ በሃይማኖት ውስጥ የሚደረግ ነገር ቢኖር እኔ እሱ አሁን አይገባኝም። ግን የሚገባኝ ነገር የታቦቱ ነገር ከሆነ እኛ ሆነናል። የእግዚአብሔር ማደሪያ እኛ ሆነናል። የምናስቀምጠው ፊት ለፊት የሚታይ የለም። እግዚአብሔር ዛሬ እኛም በመንፈሱ በውስጣችንን ይናገራል።
በትንቢት ተነግሮናል፣ በመልእክቶቹ እያየነው ነው። እና ሊከተለኝ የሚወድ ቢኖር ራሱን ይካድ እያለ ስለሆነ ያለው ጌታ ይህ ነው። ለእኔ በዚህ ክብረ ነገሥት ውስጥ ሳጠና እንደው እንትን የሆነኝ ብዬ ያልኩት። ሌላው መስቀል ነው። ለነሱ ይሄ የመስቀል ታሪክ ምንድን ነው የሆነው? የመዋጊያ ነው፣ ምልክት ነው፣ ለኃይል ነው ነው የሚለው። ግን መስቀሉ እንጨቱ ላይ አልነበረም እኮ ጌታ ስራውን የሰራበት የሞተበት የውርደት ቦታ እንደሆነ ነው እኛ የተማርነውም የምናውቀው። በውርደት ውስጥ ደግሞ ያሸነፈ ጌታ ነው ያለን እንጂ እነሱ የባዕድ አምልኮን ሊያሸንፉበት ሌላውን ሊያባርሩበት መስቀልን እንደ ኃይል ተጠቅመውበት ከሆነ ምን ጠቀማቸው ነው የምለው። እኔ አልጠቀማቸውም፣ ግን ስራው ትንሽ አልነበረም። ወንድሜ ስሜ ሰፊ ነው። እኔ ግን ተጠቅሜያለሁ። እኔ ደስ ብሎኛል። ሲሰጠኝ ትንሽ ከብዶኝ ነበረ። ግን ምንድን ነው የከበደኝ? ምንድን ነው ወደ ቤተ ክርስቲያን የማመጣው? ምክንያቱም ለራሴ ደስ ብሎኛል ሳነበው፣ እንደውም እንዳነብ ሌሎች መጽሐፎችም እንድገዛ ነው ያነሳሳኸኝ። አመሰግናለሁ እንግዲህ በትዕግስት ስላዳመጣችሁኝ። እሺ።
ገነትን አመሰግናለሁኝ። በግሩም ሁኔታ ነው ዝግጅቷን ያቀረበችው። ቁጭ ብዬ ብዙ ቁም ነገሮች ነው ያደመጥኩት። ብዙ ጥያቄዎች ሊኖሩ እንደሚችሉ አውቃለሁኝ። የዝግጅታችን ዋናው አቅጣጫ ዝርዝር ነገሮችን መተንተን አይደለም፣ እንተዋወቃለን ወይ ነው። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ትልቅ ቦታ የነበረውን መጽሐፍ ደፍራ ገብታበታለች እና ብዙ ነገሮች እንደተጠቀመች ነግራናለች። ለእኛም የሚጠቅመንን ልክ አሳይተናለች። ከኢትዮጵያ ኦርቶዶክስ ቤተክርስቲያን እይታ አኳያ ክብረ ነገሥት ውስጡ የያዘውን ዋና ዋና ነገሮች ከትርጓሜው ጀምሮ ነግራናለች። በተያያዥ አሁን መጨረሻ ላይ ወንጌላውያንም ደግሞ ያለን አመለካከት ከነገረ ድነት ጋር በተገናኘ ምን ሊመስል እንደሚችል አሳይታናለች። በንግግሯ ውስጥ ልብ ብላችሁ ከሆነ ፕሮፌሰር ጌታቸው ኃይሌ እንኳን በዛን ጊዜ አልተፈጠርኩ ብለው ያሉበት መሰረታዊ ምክንያት ግዕዙን ተረድተው በውስጡ የተላለፈው መልእክት ሀገራዊ ጉዳይን የሚይዝ፣ ፖለቲካዊ አጀንዳ ያለው፣ መንፈሳዊ ይዘትም ያለው ሆኖ ግን ብዙ ጥያቄዎች በውስጡ እንዲኖረው ተደርጎ የደረጀ መጽሐፍ ስለሆነ እንኳን በዛ ጊዜ አልተፈጠርኩ ማለታቸው እውነትነት ሳይኖረው አይቀር ይሆናል። ክብረ ነገሥት እንደ ስሙ እንደጠየቀቻችሁ የነገስታትን ክብር፣ የመንግስትን ልዕልና አጽንቶ ለማስቆየት የተዘጋጀ ሰነድ ነው። የተዘጋጀ ሰነድ ነው። ስለዚህ መንግስት ሀገርን በሚያስተዳድርበት ጊዜ እንዴት አድርጎ ሊመራው እንደሚችል ታስቦበት የተሰራ ወይም የተዘጋጀ ሰነድ እንደሆነ መጽሐፍቱ ይናገራሉ። ለእናንተ በደረሳችሁ handout ውስጥ አንብባችሁት ከዳር ድረስ ከሄዳችሁ እነዚህ ነገሮች በፍንጭነት ተቀምጠዋል። ልብ ልንል የሚገባን እኛ የአዲስ ኪዳን አማንያን የሳባ ልጅ ሚኒሊክ ታቦቱንና በታቦቱ ዙሪያ የሚያገለግሉትን አገልጋዮች ሁሉንም እና እውነተኛውን ታቦት ይዞ የመውጣቱ ታሪክ ተከናውኗል የሚለውን ስናስብ የሌዋውያን ስርዓትን የዕብራውያን ትምህርትን ሁሉ ግምት ውስጥ ከተን እግዚአብሔር ይገኝበታል ወደሚባለው ወደዛ ስፍራ ሰው በሚቀሰፍበት ቦታ ላይ ያ ሁሉ ክንውን ሳይፈጠር ያ ነገር ወደ ኢትዮጵያ መጥቷል የሚለው እንዴት የሚል ጥያቄ እንድንጠይቅ ያስገድዳል። ያ ብቻ አይደለም። በመጽሐፉ ውስጥ የኢትዮጵያን ታሪክ ጨምር አድርገን ስናስብ ክብረ ነገሥት ከነገረን አንዱ ነገር በኢትዮጵያ ሴቶች እንዲነግሱ ያልፈቀደው እና ሴት መንገስ እንደሌለባት ያሳየ መጽሐፍ ክብረ ነገሥት ነው። ከዚህም የተነሳ ነው ሚኒሊክ በሕመም ውስጥ ሆነው ንግስት ዘውዲቱ ንግስት ሲሆኑ የነበረው ረብሻና ሁከት እና በአጭር ጊዜ ቆይታም ከመስመር እንዲወጡ የተደረገው ይሄ reference ቦታ ይዞ ነው። ግን ሴት መንገስ አልነበረባትም ወይ? ከአዲስ ኪዳኑና ከወንጌላውያን አስተምህሮ አኳያ ስናይ ያን ልብ ማለት አስፈላጊ ነው። እስከ 1966 የሴት ንግስና በኢትዮጵያ ታሪክ ውስጥ አልነበረም። ቢኖርም ደግሞ ይሄን አይነት መዋዠቅን ፈጥሮ ከውድድር ውጭ አድርጓል። ያ ብቻ አይደለም። ክብረ ነገሥት በኢትዮጵያ የነገሱ ነጋሲያን ከሴም የዘር ግንድ ብቻ እንዲሆኑ ደንግጓል እና እስከ 1966 ሰለሞናዊ መንግስት የቀጠለው የሴምን የዘር ግንድ ይዘናል ባሉ ሰዎች ነው። ቀዳማዊ ኃይለ ሥላሴም ቢሆኑ በዛ ዘር ውስጥ ተካተው ሌሎቹም ጭምር። ይሄ አስተምህሮና አመለካከት በኢትዮጵያውያን ዘንድ አግላይ ፖሊሲን ተከትሎ የኩሸቲክ የሆነው ማህበረሰብ ወደ ንግስና እንዳይመጣ፣ Nilotic የሆነው ማህበረሰብ ወደ ንግስና እንዳይመጣ ለረዥም ጊዜ ራስ ምታት የፈጠረ መሆኑን ግምት ውስጥ እንድንከት ያግባባናል። እና በአጠቃላይ ክብረ ነገስት የነገስታት ክብር ሆኖ በኢትዮጵያ ለ700 ዓመታት ሲያገለግል የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ እንዴት ተስተናገደች? ቅድም ገነት እንዳለችው በውስጡ ዘመኑን ያላካተተ ብዙ ነጥቦች ይነሱበታል እና እነዛ ሁሉ የተሳከሩ ነገሮች ከምን የተነሳ መጣ የሚለውን ግምት ውስጥ መክተት ይኖርብናል። ይልቁኑ የንግስት ሳባ እግር የመፈወሱ ታሪክ እና እንጨቱ ላይ የነበሩት ብሮች ለይሁዳ መሰጠት፣ ከዛ በኋላ እንደ ሁለት አይነት version ስላለ እንጂ ራሱ ኢየሱስ ክርስቶስ የተሰቀለው በዛ እንጨት ላይ ነው የሚለው የክብረ ነገስትም ትንታኔ ግምት ውስጥ ከተን እንድናስብ ያደርገናል። ወሳኝ ነገሮችን ትላልቅ መጽሐፍቶችን ተጠቅማ ነው ገነት በአጭሩ በ40 ደቂቃ ውስጥ የነገረችን እና ድንቅ መሰናዶ ነው። እግዚአብሔርን አመሰግናለሁ። ከግሩም አገላለጽ ላይ